የማስታውሰው ልጅ እንዳልካቸው መኮንን ጠቅላይ ሚኒስቴር ሲሆኑ ተማሪዎች ተቃውሞ ያነሱ ነበር። ተማሪዎች ተቃውሞ ሲያነሱ ጉልቻ ቢለዋወጥ ወጥ አያጣፍጥም፣ ጉልቻ ቢለዋወጥ ወጥ አያጣፍጥም ይሉ ነበር። ይሄ ዘፈንና ባህሉ እሸቴ የሚዘፍነው ዘፈን በሽታ ገብቶ የማይምር ያንበርብር ያለ ያሸብር ከአንገት በታች ትቶታል ራስ ራሱን ይዞታል ብሎ የሚዘፍነው እዛ ላይ ትዝ ይለኛል። ሐኪም አልጫን አዞልኝ ስበላ ኖሬ ያመመኝ ያረባ ወጥ ቤት ተሳስቷል አንድ እግር ቃሪያ ዶሎበታል። እና ይሄ ያንተ የአህያ ልጅ በቅሎ ወርቅን ተሸልማ የሚባለው ከእንዳልካቸው ስልጣን መያዝ ጋር አገናኝቶ ብዙ ሰዎች እንትን ይላሉ። ጋዜጠኞችም በየቀኑ እሱን ያስተላልፉ ነበር። እዚህ ላይ
አዎ፣ ነገር ግን ይህን በዛ አይደለም የምናየው። የእኔ አመለካከትና አባባል ያ አልነበረም። እንደዚህ አይነት ግጥሞችና ዜማዎችን ሰዎች ከራሳቸው ዓላማ ጋር እያመቻቹ ያቀርቡታል። ያ አይደለም፣ ያ በእኔ ጋር አይደለም። እኔ የማስታውሰው በዓለም ላይ የሚቀር ዘውዳዊ ስርዓቱ እንዲቀርና በዘመናዊ ሁኔታ በዴሞክራሲ እንዲቀረጽ ምኞቴም ፍላጎቴም ነበር። ለምሳሌ ሽጉጥ መትረየሱን አንግቶታል ሁሉ ብዬ በምልበት ጊዜ South African ታጋዮችን አስመስዬ ሀገሬም ላይ ያለውን እንትን ነበረ። እንዲያውም የራሴ አጻጻፍ ነበር፣ ያ ድርሰቱን ቃላቱን ነው የሚቀርበው። ግን ይሄንን ዘፈን ግን በሚባልበት ጊዜ ያን መንግስት attack ለማድረግ አልነበረም። በዛ መንግስት ጊዜ የነበሩ አንዳንድ ደካማ ሁኔታዎች ቢኖሩም በዘውዳዊ ስርዓት ጊዜ ያን ዘውዳዊ ስርዓት በስልጣናችን የብዙሃኑ ስልጣን ወደ ጎን አስቀምጠን እነሱንም በአባትነታቸው ተከብረው እንዲቀመጡና እንዲያልፉ የማድረግ እንጂ እንደዛ አይነት ምስቅልቅል ነገር እንዲወጣም አልነበረም ፍላጎታችን። የብዙሃኑ ባለችን ጭንቅላት ግን እኛ ያሰብነው ሌላ፣ የተፈጸመው ሌላ ሆነና ነገር ግን የኛ በወቅቱ በተለይ ራሴን ነው የማውቀው። እኔ በጣም politically conscious ከሆኑ ሰዎች የሚሰጠኝ አመለካከትና አረዳድ ነበረ። ከዛ አንጻር የማገኛቸው ግጥሞች አሉ። እነዛን አንጸባርቅ ነበር እንጂ ይሄን ያህል conscious አልነበርኩም በዛ ሰዓት። ምናልባት እንዲያውም አንዳንድ ጊዜ ስሜታዊ ሆንና ረገረግ ነበር እንጂ ውስጥ ጠልቄ ገብቼም አልነበረም። እኔ የማየው አሁን አሁን ያንን።